እግዚአብሔር የሚያስቀጥለው ሰው አለ። አሜን ነው። እስቲ እግዚአብሔር በሉ እስቲ፣ እኔን በሉ እስቲ፣ ያስቀጥለኛል፣ ያስቀጥለኛል በሉ እስቲ። እንዴት እንደዛ እንዳልኳችሁ ታውቃላችሁ? አንድ ሰው ነበረና አንድ ወዳጄ ነበረ፣ አንድ ወዳጄ ነበረና የሚገርማችሁ የወዳጄ በኮንስትራክሽን በፊት ሲሰራ ያው በመዝሙር ያሾፋል። ያው እዛ ያሉ በጌታ ያሉ ሰዎች ጋር አብረን እንትን ስንል ያሾፋል፣ በመዝሙር ያሾፋል እና እየመጣ ያው ይወዳል፣ ያው ይሰራል፣ ይለፋል። በቃ ግን ገንዘብ ማግኘት ይፈልጋል። እና ጧት ጧት ሲገባ ሁሌ ሲያገኘ በቃ እኛን ሲያገኘ በተለይ እንደዚህ ይላል፣ ገንዘብ ካገኘ ሰው ምን ይሆናል አሃ እያለ በመዝሙር ያሾፋል። እና ሁሌ እኮ ነው የምላችሁ ጌታ በሚያውቀውና በቃ በመጣ ቁጥር ገንዘብ ካገኘ ሰው ምን ይሆናል አሃ እያለ ይዘምራል። እና የሚገርማችሁ እንዴት እንዴት እንደሆነ ባይታወቅም ከሆነ ሰዓት በኋላ ይህ ሰው ባለጠጋ ሆነ። በቃ ሀብታም ሆነ። ያው የኮንስትራክሽን ነገር አታውቅም፣ አቋራጮች ብዙ ስላሉ ያስፈራል። ኮንስትራክሽን ላይ ያው ስለሰራ ማለት ነው። እና ይህ ሰው ሀብታም ሆነ፣ በቃ አገኘ። ኮንስትራክሽን ላይ እየሰራ ስለሆነ አገኘ። አገኘና ከዛ ከ next ከሆነ time በኋላ ድንገት ሳይታሰብ ከባድ የሆነ የመኪና አደጋ ደረሰና ይሄ የቀኝ እግሩን አጣ። እና የቀኝ እግሩን አጣና በዊልቸር መሄድ ጀመረ። በዊልቸር መሄድ ጀመረ፣ የቀኝ እግሩን አጥቶ ማለት ነው። እና በቃ ከዛ ስትጠይቀው ስለ ገንዘብ ማውራት አይፈልግም። እና በጣም እየተዝናና enjoy እያደረገ በጣም በሚገርም መኪና እየተዝናና እያለ ነው ወደ ክፍለ ሀገር እየወጣ መንገድ ላይ አደጋው ደርሶ እግሩን ያጣውና ምን ልላችሁ ፈልጌ መሰላችሁ፣ ገንዘብ ካገኘ አይደለም ሰው ሰው የሚሆነው። አሜን ነው። ጌታን ካገኘ ብቻ ነው። አሜን ነው። ጌታን ካገኘ ነው ሙሉ የምትሆነው። አሜን ነው። ሌላው እንዳለ ትርፍ ነው። አሜን። ኢየሱስ ጌታ ነው። አሜን ነው። በዚህ ዘመን ምናልባት ስለ እምነት የተነሳ ስለ ወንጌል፣ ስለ በረከት ሊናገር ይሆናል። አሜን ነው። እነዚህ ሁሉ በጌታና በክርስቶስ ውስጥ ያሉ ፓኬጆች ናቸው። አሜን ነው። ጌታን ስትከተል እነሱ የሚከተሉ ናቸው። እኛ እነሱን ተከትላቸው የምንሄዶች ነገር አይደሉም። ኢየሱስ ጌታ ነው። አሜን ነው። ዛሬ በእውነት አስረግጬ ይህን ነገር መናገር ፈልጋለሁ። አሜን ነው። እግዚአብሔር በሕይወታችሁ ላይ መልካም ያደርጋል። አሜን ነው። ግን ጌታ ካላችሁ ግን መቼም አትወድቁ። አሜን ነው። በሕይወታችሁ ታምራት እያደረጋችሁ ትኖራላችሁ። ዛሬን ወደክ ስትባል ነገ እዛ ጋር፣ የለህም ስትባል አጋ አለ። ባዶ ሆንክ ስትባል ታተርፋለህ። ከሰርክ ስትባል ያው ትርፋማ ትሆናለህ። አረ ነገ አይነጋለትም ስትባል አንተ ግን ዓመታትን ትሻገራለህ። ዘመናትን እግዚአብሔር ያቀዳጃል። ዛሬ እናገራለሁ በኢየሱስ ስም፣ እግዚአብሔር በነገሮቻችሁ ላይ ሁሉ ጣልቃ ይገባል። በእውነት የተናገራችሁ ቃል ይሄ 2017 ሳይወጣ የብዙዎቻችሁ በኢየሱስ ስም ይፈጸማል። እስቲ የኔ ነገር በሉ እስቲ ይፈጸማል። ዣካታቫኖ ሴኬ እስቲ ይፈጸማል። እስቲ ዲላ ካታቫኖ ሴፔቬር ፕሮዶስ ሴቤር ይኸውላችሁ እኔ ለምዶ አላውቅም። ዛሬ በቃ ተቢ ተቢ ነው የሚለኝ ይኸው በጌታ ፊት አሜን ነው። እውነት በጌታ ፊት አንድ ሰው እዚህ ጉባኤ ውስጥ አለና ጌታን በጣም ታገለግላለህና አሁን ግን መሮሃል። በቃ ማለት ራስን ሁላ እንድታጠፋ ጠላት እየነገረ ነው። ጠላት እየነገረ ነው። እና እግዚአብሔር እንደዚህ ይላል፣ እኔ ከአንተ ጋር ነኝ፣ አሁንም ከአንተ ጋር ነኝ ይላል። አሜን። ኢየሱስ ጌታ ነው። አሁንም ከአንተ ጋር ነኝ ይላል። ይሄን እየተናገርኩ ይሄ ድምፅ ስለመጣ ነው። አሜን አሜን ነው። እግዚአብሔር በሚታይ ነገር አይገመትም። አሜን ነው። አንዳንድ ሰውን እግዚአብሔር ያሳልፈዋል። አሜን ነው። ይሄ ማሽን ይሄ ነገር እንዲህ ቅርጽ እንዲይዝ የሚያልፋቸው መንገዶች አሉ። የሚያልፋቸው ስለታም ቢላዎች አሉ፣ ምናምኖች አሉ። አሜን ነው። አምረ እንድታይ የምታልፋቸው መንገዶች አሉ። አንተ ሰው ይሄ ለአንተ መልእክት ይሆናል። አሜን ነው። እግዚአብሔር የሚያሳልፍ መንገድ አለ እንጂ አንተ እንድትሞት አንተ የሆነ ነገር እንድትሆን የእግዚአብሔር ሐሳብና ዓላማ በፍጹም እስቲ አይደለም በሉት። ኢየሱስ ጌታ ነው። እና እግዚአብሔር ሊያቆም ሲፈልግ ከሆኑ ከሆኑ ሰፈሮች ያሳልፋል። የሆኑ የሆኑ ሰፈሮች ያያል። አሜን ነው። አንዳንዴ ደግሞ ታምነህለት እንድትገኝ። አሜን። ኢየሱስ ጌታ ነው። ኢየሱስ ያድናል። እስቲ ኢየሱስ ጌታ ነው በሉ ለዘላለም አሜን። ያድናል። የዮሐንስ ወንጌል ምዕራፍ 4 ቁጥር እሺ ከ47 ጀምሮ አነባለሁ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ።
ወርዶም እንዲፈውስለት ለመነው። ስለዚህ ኢየሱስም ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ አለው፣ ልጅህ በሕይወት፣ አሜን፣ ኢየሱስ ጌታ ነው፣ አለ አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ። አምኖ ብቻ ምን አለ? ሄደ። ኢየሱስ ጌታ ነው። እርሱም ሲወርድ ሳለ ባሮቹ ተገናኙት። የሰውየው ባሮች መንገድ ላይ ተገናኙት። ብላቴናህ በሕይወት አለ ብለው ነገሩት። አሜን። ኢየሱስ ጌታ ነው። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንትና በ7 ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦቹ ጋር ሁሉ አመነ። ይህ ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛ ምልክት ነው። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ዛሬ ምን ይሆናል መሰለህ? እስቲ ዛሬ ምን እንደሚሆን ልንገርህ። አሜን ነው። አንዳንድ ሰው ከሱ ይልቅ ታምራቱ ቀድሞት ይደርሳል። አሜን። ኢየሱስ ጌታ ነው። አንተ ሳትደርስ ታምራት ደርሶ፣ ይህ ዓመት ሳይወጣ አንተ next ዓመት ተብለህ፣ 2018 ተብለህ ያንተ ታምራት ግን ቀድሞ ታገኘዋል። እኔ ዛሬ የምናገረው እነዚህ አይነት ሰዎች ነው። ያው እግዚአብሔር ምስክሬ ነው። 2018 የተተነበየ ትንቢት፣ 2018 የተነገረ፣ 2019 የተነገረ፣ 2020 የተነገረ፣ ለወደፊት የተነገረ። አሜን። ኢየሱስ ጌታ ነው። አንተ እዛ ሳትደርስ ታምራቱ ቀድሞ ይደርሳል። ዛሬ ላመነ ሰው ብቻ እናገራለሁ፣ ላላመነም እናገራለሁ። የእግዚአብሔር ቃል ይህንን ኃይል አልፎ ስለሚሄድ ኢየሱስ ጌታ ነው። አሜን። የእግዚአብሔር ቃል ደስ የሚለው አለማመንን አልፎ ይሄዳል። አሜን። ሰብሮ ይሄዳል። አሜን። ኢየሱስ ጌታ ነው። አንተ ይሆናል አይሆንም እያልክ የተከራከርክ እሱ ሰብሮ ይሄዳል። እስኪ ሰብሮ ይሄዳል በል እስኪ። የኔ ነገር በል እስኪ ሰብሮ ይሄዳል በል እስኪ። ያው እግዚአብሔር ምስክሬ ነው። አንዳንዱ ከዚህም ሲመለስ ይሆናል። ከዚህ ሲመለስ ገና ሳይደርስ፣ ቤቱ ሳይደርስ ታምራቱ ቀድሞት ይደርሳል። አረ ሆነ እኮ፣ ያ ነገር ሆነ እኮ፣ ያንተ ያሰብከው ጸሎትህ እግዚአብሔር እኮ ፈጸመልህ። እግዚአብሔር አየልህ እኮ፣ ታምራትህ ከሆነ በኢየሱስም ሆኖ ታያለህ። በኢየሱስም ሆኖ ታያለህ። ዛሬ ልክ እኔ በምናገር በዚህ ሰዓት ላይ እግዚአብሔር በሕይወታችሁ ላይ አዲስን ነገር ያደርጋል። አዲስን ታምራትን ያደርጋል። በሕይወት ላይ ታምራትን ያደርጋል። አንዳንዱ ቤት ሳይደርስ እኮ ነው የምልህ፣ ታምራቱ ግን ቀድሞት ይደርሳል። 2017 ሳያልቅ ለ2018 የተነገረ ትንቢት ታምራቱ ቀድሞ ይደርሳል። ማካታፋኖ ሴኬቴሌቬ ሊብራዶ። እስቲ ታምራቴ በሉ እስቲ፣ ቀድሞኛል በሉ እስቲ፣ ቀድሞኛል በሉ እስቲ፣ በሕይወቴ በሉ እስቲ፣ አዳዲስ ነገር ሊሆኑ በሉ እስቲ፣ ጊዜ ደርሷል በሉ እስቲ፣ ሰዓቱ ደርሷል በሉ እስቲ፣ ይሄ ጊዜ በሉ እስቲ፣ ይሄ season በሉ እስቲ፣ የኔ ነው በሉ እስቲ። በኢየሱስም ያንተ ነው፣ በኢየሱስም ያንቺ ነው። ለአንዳንድ ሰው season ኑ ደርሷል። ለአንዳንድ ሰው ጊዜ ደርሷል። ታምራቱ ሊቀድመው ጊዜ ደርሷል። ታምራቱ ቀድሞ ወደፊት ሊገባ፣ ቅድም እንደተናገርኩት ነው። ቤልም ምን እለዋለሁ? እቀጣዋለሁ። በባቢሎን። ባቢሎን ማለት ይኸውልህ ታላቅ፣ ይኸውልህ ከባድ ከተማ ነው። እና ይኸውልህ ባቢሎን ውስጥ ለመግባት ይኸውልህ ከተማው ይኸውልህ ከባባድ ጦረኞች አሉ። ይኸውልህ እስራኤል ልጆቹ ተማርከዋል፣ ህይወቱ ተማርኳል፣ ሚስቶቹ ተማርከዋል፣ በረከቱ ተማርኳል፣ ኢኮኖሚ ተማርኳል፣ አገሩ ተማርኳል። ወደ ባቢሎን ምን ብሏል? ገብቷል ጠቅልሎ። ባቢሎን የምትባለው ሀገር የምትጠበቅ ሀያል ሀገር ነች። የዘመኑ ሀያል ማለት ነው። ማለት በዚህ ዘመን ወይ አሜሪካ ምናምን like እና እግዚአብሔር እየተናገረ ያለው በዘመኑ ሀያል ለሆነችው ሀገር። ኢየሱስ ጌታ ነው። በባቢሎን አለ፣ በማይታሰብበት፣ ያውም ግንብ በተገነባበት። የባቢሎን ግንብ ቀላል ግንብ እንዳይመስልህ፣ ከባድ ግንብ ነው። ከባድ ግንብ ረዘም ያለ ነው። አሜን። ኢየሱስ ጌታ ነው። ረዘም ያለ ነው። ኢየሱስ ያድናል። እና ረዘም ያለ ነው። በጣም ትልልቅ ነው። እዛ ሀገር ሰብረህ መግባት አትችልም። እግዚአብሔር ግን በመንፈሱ ይገባል። አሜን። ኢየሱስ ጌታ ነው። እግዚአብሔር ማይገባበት የለ። ዛሬ ማይገባበት ጉድጓድ ውስጥ የለ። ዛሬ ማይገባበት ጓዳ ውስጥ የለ። አንዳንድ ሰው ጓዳ ውስጥ ሲገባ ያሉ አትገባም የተባለበት ጋር፣ አይቻልም በተባለበት boundary ን ጥሶ ሲገባ ያሉ፣ boundary ን ጥሶ ሲገባ ያሉ፣ መስመርን ጥሶ እኮ ነው። ኤይ ኤማካታቫኖስክ አንዳንድ ሰው እንደዚህ ነው፣ አትገባም፣ አትደርስም፣ አይሆንም በተባለበት ስፍራ የእግዚአብሔር እጅ ግን ሰብሮ ይገባና አንድ ሰው ወደ ክብር ያመጣዋል። አንድ ሰው ወደ ታምራት ያመጣዋል። እስቲ አንድ ሰው እኔ ነኝ ይበል። ዢማሃባባባባባባላባዶ ሰኬቴቬ ነው። ኢየሱስ ያድናል። በባቢሎን አለ፣ በዛው አንተ ባለበት በመስሪያ ቤት
በማይቻልበት፣ በሰፈርህ በማይመችበት፣ በ church በማይመች ሰፈር፣ በአዲስ አበባ፣ በኢትዮጵያ እግዚአብሔር እንደዚህ ይላል፣ በዛው በማይመች ሰፈር እኔ ይላል ቤል ምን እለዋለሁ? እቀጠዋለሁ፣ አሰፋዋለሁ። የወሰደውን የዋጠውን ዘመናት ከ2015፣ 2014፣ 2013፣ 2012፣ 2010፣ 2009፣ 8፣ 6፣ 7፣ 1፣ 2 የዘመናትን ቋጠሮ የበላውን የአውሬውን መንፈስ እኔ አሁን 2017 ሳያልቅ 2018 ሳይገባ፣ እስቲ አንድ ሰው የኔ ነገር ይበል እስቲ፣ የኔ ነገር ይበል እስቲ። የዘመናት ጥያቄ 100 ይሁን፣ 50 ይሁን፣ 20 ዓመት ይሁን፣ ምንም ዓመት ይፍጅ፣ 2017 ሳያልቅ ግን 2018 ሳይገባ ይተፋል። ውላ ባህዶ ሰቬ ነው። እኔ አንድ ሰው ነገር ሲተፋ አለሁ። የአንድ ሰው ነገር ሲተፋ አለሁ። ዛሬ መልእክት ይዤ ነው የመጣሁት። እግዚአብሔር እንደዚህ ብሎኛል፣ ያንተን ነገር አስተፋለሁ፣ የወሰዱትን አስተፋለሁ። አማክራ ያለ እግዚአብሔር እንዳይገርምህ ማስተፋት አይደለም። እግዚአብሔር የዋጠውን ማስተፋት አይደለም። ይኸውልህ ያለፈበትን ቀኖች ሁሉ ተምችና ኩብኩባ ዶጎቢያ የበላበትን ያንን ዓመት እኮ ነው የሚልህ። ያለፈውን ዓመት እኮ ነው። እሱን እንኳን መመለስ የሚችል አምላክ ነው። እንኳን ጠላት የበላውን ነገር ልናገር፣ እጆቻችሁ ዘርጉልኝ። ዢማ ካታቫሎስክ ከዚህ ማታ ጀምሮ ጠላት የወሰደባችሁን በብዙ እጥፍ ተመለሰ። በብዙ እጥፍ ተመለሰ። በብዙ እጥፍ ተመለሰ። እግዚአብሔር በቤት ታምራት ያደርጋል። ኤይ ጤና ይሁን፣ በረከት ይሁን፣ ስኬት ይሁን፣ ትዳር ይሁን፣ ልጅ ይሁን፣ ኢኮኖሚ ይሁን፣ ብቻ የሆነ ነገር ይሁን፣ እኔ ምንም ይሁን አላቅም፣ ግን እግዚአብሔር ግን ዛሬ እንደዚህ ይለኛል፣ ያንተን ነገር አሰፋለሁ። መጽሐፍ የምትፈልጉ የምትችሉ ሰዎች ጻፉ። የኔ ነገር በሉ። ዛሬ ሐምሌ ስንት ነው? እግዚአብሔር ሰው ሐምሌ 10፣ ቀኑን ቆንጆ ቀን ነው። ሐምሌ 10 በዚህ ቀን፣ በዚህ በምሽቱ በዚህ ሰዓት ላይ በዞዊ ኢንላይትድ በጆሞ አጥቢያ prophet ባለኝ መሰረት የኔ ነገር 2017 ሳያልቅ 2018 ሳይገባ የኔ ነገር ጌታ እንዳለው ልክ እንደዛው ይተፋል። እርግጠኛ ነህ? እርግጠኛ ነህ? 2018 ሳይገባ እኮ ታምራቱ ቀድሞ ሊደርስ ነው። ያን ሰው እያሉት፣ ኧረ አንተ ሰው እያሉት፣ አላወክም እንዲህ አሉት። አንተ የልጅህን መርዶ ልትሰማ እየሄድክ ነው። የልጅህን ሞት ልትሰማ እየሄድክ ነው። እግዚአብሔር ደግሞ ነገሮችን አስተካክሎ ልጅህ እኮ ተፈውሷል አሉት። አንዳንድ ሰው እየፈራን ያለው፣ ይህ ዓመት እየሰጋን ያለው፣ ይህ ዓመት እያለቀ ነው። ሲያየው አልቋል። ይህ ዓመት ተብሏል። ነገሮች ሁሉ ተጠናቋል። ቀናቶች ናቸው የቀሩት። እግዚአብሔር ግን እንደዚህ ይላል፣ በነገና በዛሬ መካከል እስከ መስከረምም ይሁን ብቻ በቀጣይ ጊዜያት ውስጥ ጣልቃ ይገባል።